እዚህ ላሉት ለአቢዘር ማህበረሰብ አቀፍ ልማት ድርጅት ትልቅ የሞራል ስንቅና እዚህ ይዟት መጥቷል። ይቺ እህታችን የሚገርማችሁ በተፈጥሮ ስትፈጠርም ሁለት እጆች የላትም። ይህቺ እህታችን ግን ሁላችንንም በሚያስደንቅ ሁኔታ የሚያስገርም talent ያላት ልጅ ናት። ስሟም አጃኢባ ያሲን ሽኩር ትባላለች። እባካችሁ በከፍተኛ ሞራል እናንተን አክብራ አጃኢባ እባክሽን ወደ መድረክ ሞራል ስጡልን።
ለማን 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 ለማን?
እሺ፣ ወንድም ጀማል አብዱ ለእናንተ እሺ ይዟት መጥቷልና አንተ።
ያው እንግዲህ አንድ ሰው የሚደርስበት ችግር ሆነ መከራ ያው ሊያንበረክከው እንደማይችል አንቺ ጥሩ ምሳሌ ትሆኛቸዋለች ለነዚህ ታዳጊዎች። የገጠመሽን የህይወት እና እንዴት እየኖርሽው እንዳለ እንድታስረጃቸው ነው እንትን ያለው። እስኪ ከመጀመሪያ ራስሽን ከማስተዋወቅ ጀምሪላቸው።
እሺ ቢስሚላ። ያው ቅድም በተፈጥሮ ሁለት እጅ የለኝም። ያው ዛሬ የመጣሁት ከአዲስ አበባ ነው ማለት ነው።
ማሻአላ። እሺ፣ ምን ምን ገጠመሽ? በህይወት እንትኖች ገጥሞሻል? ያንን ነገር እንዴት አለፍሻቸው የሚለውን እስኪ ብታስረጃቸው አንዴ።
ያው እንዳልኳችሁ ያው ሁለት እጅ ባለመኖር ምክንያት ማለት ነው፣ ያው ክፍለ ሀገር ላይ ያለው አስተሳሰብ ሁላችሁም ታውቁታላችሁ ብዬ አስባለሁ እና እሱን ነገር ተጽዕኖ ለማምለጥ ሲባል ነው ከአባቴ ጋር ወደ አዲስ አበባ የሄድኩትኝ። 4 ዓመት ወይ ደግሞ 3 ዓመት ቢሆነኝ ነው አዲስ አበባ ሲሄድ። እዛም ሄጄ ያው እንደሚማረው ማለት ነው KG ትምህርት አለ፣ 3 ወይም ደግሞ 4 ዓመት ሲሞላን እሱን ትምህርት ለመማር ማለት ነው KG ትምህርት ቤት ስሄድ ትምህርት ቤቶች ሊቀበሉኝ አልቻሉም። ያው ምክንያቱም እጅ ስለሌለኝ ከተማሪዎች እኩል መማር ወይም ደግሞ መጻፍ የምችል ስላልመሰላቸው ማለት ነው። ያ በመሆኑ ምክንያት ደግሞ ያው ትምህርት 3 ዓመት አልተማርኩም ማለት ነው። ያው 3 ዓመት ሳልማር 7 ዓመት ሲሞላኝ ነው አንደኛ ክፍል ገብቼ ያው ትምህርት የጀመርኩት ማለት ነው። እዛም ስገባ ትምህርት ቤቶች ሊቀበሉኝ አልቻሉም ነበር። ያው አባቴ በእኔ ስለሚተማመን ቤት ውስጥ ስሰራ ሲያይ በእግሬ ነው አስገቧት። ከዛ ታያላችሁ እንዴት አድርጋ እንደምትማር ታያላችሁ ብሎ አስገባኝ። ከገባሁም በኋላ ያው አላሳፈርኳቸውም። በደንብ አድርጌ ተማርኩ ማለት ነው። ማንኛውም ሰው በእጁ እንደሚጽፈው እኔ በእግሬ እጽፋለሁኝ። ያው ከ1 እስከ 8 የተማርኩትኝ መቅደላ የመጀመሪያ ደረጃ ትምህርት ቤት የሚባል ሲሆን አሁን ላይ የ12ኛ ክፍል ተማሪ ነኝ። ኢንሻአላህ መስከረም 30 entrance እፈተናለሁ። ያው እዚህ ጋር ስደርስ ግን በቀላሉ አይደለም የደረስኩት። እንዳልኳችሁ እጅ የለኝም፣ እንደዚሁም አካል ጉዳተኛ ነኝ። ነገር ግን እኔ ችግሮች ወይም ደግሞ challenge ኦች እኔን ወደኋላ አያስቀሩኝም ወይም ደግሞ ከምፈልገው ነገር ወደኋላ እንዲያስቀረኝም አልፈልግም። እንዳልኳችሁ ለሌሎች ሰዎች ትምህርት፣ ለሌሎች ሰዎች አስተማሪና ለዋጭ መሆን ስለምፈልግና ትልቅ ህልም ስላለኝ ወደ ህልሜ ለመድረስ የትኛውም ችግር ቢገጥመኝ፣ የትኛውም ሀዘንና መጥፎ ነገሮች ቢገጥሙኝ እነሱ ነገሮች እንዳያስቆሙኝ ነው የምፈልገው። ተጽዕኖዎች ሊኖሩ ይችላሉ። ወደኋላ እንድቀር የሚያደርጉኝ ብዙ ነገሮች፣ ምክንያቶች ሊፈጠሩ ይችላሉ። እነዛ ምክንያቶች ከተቀበልኳቸው ማንንምና ምንንም ሰው የምጎዳው ራሴ ነኝ። ስለዚህ ህልሜ ጋር ለመድረስ፣ ግቤ ለመድረስ ችግሮቼን እኔም ለእነሱ እንቅፋት እንጂ የቻልኩትን ያህል እጥራለሁ፣ የፈለግኩትን ያህል ደግሞ እሰራለሁ ማለት ነው። እንዴት አያችሁት?
ማሻአላህ። አሁን በምን ሁኔታ ላይ ነው ያለሽው? እስኪ አሁን ቢያንስ አሁን ለ150 አይታሞች የሞራል ስንቅ ልትሰጪ መጥተሻል እዚህ። ይሄ ራሱ እና እስኪ አሁን በምን ሁኔታ ላይ ነው ያለሽው? አጠቃላይ ምን ደረጃ ላይ ትገኛለሽ? ወይም ደግሞ በምንድን ነው ጊዜሽን ማሳለፍ ያልሽው ከትምህርት ቤት ውጭ ማለት ነው?
ያው እንዳልኳችሁ ትምህርት እማራለሁና ከሱ ጎን ለጎን ቪዲዮችን እሰራለሁ፣ ቲክቶኮችን፣ ዩቲዩቦችን ማለት ነው። ሰዎችን ማነቃቃት ላይ ነው የምሰራው ማለት ነው። ግን እንዳልኳችሁ እኔ ብዙ ችግሮችን ብዙ ሀዘኖችን አሳልፌ ነው እዚህ ጋር የደረስኩትም። የወደፊቱ ምናልባት ችግሩም ደስታውም ሊበልጥ ይችላል። ግን እስካሁን ድረስ እዚህ ጋር ስደርስ በቀላሉ አልደረስኩም ብያቸዋለሁ። ትምህርት ቤት እንኳን ስመላለስ ማለት ነው በባጃጅ ወይም በታክሲ ነው የምመላለሰው እና ለታክሲ ብር አውጥቼ በእግሬ ስሰጣቸው ይሰድቡኛል፣ ብሩን ፊቴ ላይ ይወረውሩታል። እንዳልኳችሁ ህልም አለኝ። ህልሜ ላይ ለመድረስ ከፈለግኩኝ እነዚህ ነገሮች ተጋፍጬ ማለፍ ይኖርብኛል። ነገር ግን አይ እኔ ይህን ነገር አልችልም፣ ስድብን መቋቋም አልችልም ብዬ ከተቀመጥኩ ደግሞ ማንንም ሳይሆን እንዳልኳችሁ ራሴ ነው ወደኋላ የማስቀረው። ለብዙዎች ትምህርት መሆን እፈልጋለሁ፣ ለብዙዎች ተምሳሌት መሆን እፈልጋለሁ እያልኩኝ እነዛ ችግሮች እኔ ወደኋላ የሚያስቀሩኝ ከሆነ እንዳልኳችሁ ህልሜና ግቤ ከንቱ ሆኖ ይቀረዋል ማለት ነው። እና ያው ሰዎች እንዳልኳችሁ በቲክቶክ እና በዩቲዩብ እየሰራሁኝ አበረታታለሁ ማለት ነው።
ማሻአላህ። እሺ አቢዘር የተሰማሽን በአካል ተገኝተሽ ደግሞ አቢዘርን ዛሬ በመመልከትሽ እስኪ የተሰማሽን ነገር ግለጭላችሁ።
ወላሂ እዚህ ጋር መምጣቴ እናንተ ሳትሆኑ እድለኛ እኔ ነኝ። በጣም እድለኛ ነኝ። በጣም ደስ ብሎኛል። እዚህ ጋር መጥቼ ማውራቴ በጣም በጣም በቃ ቃላት የለኝም ለደስታዬ ማለት ነው። እና ልላችሁ ፈልገው ምን መሰላችሁ፣ ልጆችንም ሆነ ወላጆች ማለት ነው፣ በህይወታችሁ ብዙ ችግሮች ሊገጥሟችሁ ይችላል። ብዙ አሳዛኝ ነገሮች በህይወታችን ሊፈጠሩ ይችላሉ። ምናልባት እናንተ ያጣችሁት ነገር አለ፣ እኔም ያጣሁት ነገር አለ። ያጣናቸውን ነገሮች መልሰን መቼም አናገኛቸውም። ማናገኛቸውን ነገሮች ደግሞ እነሱን እያሰብን ሳይሆን ምናልባት አላህ የሰጠን ብዙ ነገር አለ ቆጥረን የማንዘልቃቸው ማለት ነው። አላህ ምን ይላል በቁርአኑ? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ ብትቆጥሩት አትዘልቁትም ነው ያለው። እና እውነትም ነው። እኛ የጎደለችን አንዲት ነገር እያየን ወይም ደግሞ የጎደለችን በቁጥር ያሉ ነገሮችን እያየን አላህ የዋለልንን ብዙ ጸጋ የምናመርረው ከሆነ ራሳችንና ራሳችንን የምንጎዳው እንደዚህም ደግሞ አላህን እናሳዝነዋለን ማለት ነው። እና ያለንን ነገር እያየን አላህ የሰጠንን ብዙ ኒዕማዎች እያሰብን ልናመሰግነው ይገባል። ምናልባት እኔ እዚህ ጋር ባልናገር ራሱ ስለ እኔ ብቻ ሲወራ እጅ የላትም ሲባል እናንተ አልሐምዱሊላህ ልትሉ ይገባል። ምክንያቱም አላህ እጅ ሰጥቷቸዋልና።
እንግዲህ
እና ለእኔ እጅ አለመኖሬ ምንም ማለት አይደለም። በቃ ከአካል ክፍሌ የሆነ እጅ አጥቻለሁኝ፣ ግን አልሐምዱሊላህ እጅ ቢያሳጣኝም ደግሞ በእጅ የሚሰሩ ነገሮች እንዳለ እኔ በእግሬ እሰራቸዋለሁ እና ለአላህ ምስጋና ይገባል።
ማሻአላህ። አቢዘር ያው ከጎንሽ ይቆማል ኢንሻአላህ። ህልምሽ እንዲሳካ፣ ጥረትሽ ፍሬ እንዲያፈራ፣ እንደዚሁም የምትፈልጊበት ቦታ ለማድረስ እኛም የበኩል 415 ኪሎ ሜትር አቋርጠሽ እነዚህ የቲሞች ለማስደሰት ስላገኘሽ ያው በአቢዘር ስም ከልብ አመሰግንሻለሁኝ።